እሺ፣ እግዚአብሔር ይስጥልን። ያው የጀመሩት ወይም ይህን ስራ ለዚህ ፍጻሜ ያበቁት መርጌታ ገብረ መስቀል ተሰማ ይባላሉ። እዚሁ አካባቢ ነው የተወለዱት። ትውልዳቸው እዚህ ቦታ ነው የተወለዱት። ስለዚህ
አብረዋቸው የነበሩ ሰዎች ነበሩ።
አብረዋቸው የነበሩት ዲያቆን ሄኖክና ዲያቆን መዝገቡ ይባላሉ። ከሁለት አርድእቶቻቸው ጋር እነዚያ ሁለቱ አርድእቶቻቸው አፈር በማውጣት እሳቸው ደግሞ በመቆፈርና ቅርጻ ቅርጹን በመስራት ይሄ እንደምታዩት ይህን ስራ አብቅተዋል ማለት ነው። ይቺ የምታዩት እንግዲህ የኢትዮጵያ ካርታ ናት። የሰው ምስል አለባት። ይሄ ኢትዮጵያውያን አለባበስ የተመለከተ ነው። ከላይ እንትን አክሊል አለ፣ ማህተብ አለ። ይሄ ክንፍና ክንፍ አለው። ያው ክንፍና ክንፍ ያው የመላክ ምሳሌ ነው። ግን ለምን እንዲህ ብሎ ተሰራ ቢባል አሁን ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ብሎ መዝሙረኛው ቅዱስ ዳዊት የተናገረው ትንቢት ስላለ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መዘርጋትም ብቻ አይደለም፣ ሁልጊዜ ትጸልያለች። ይህ ማለት እንግዲህ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት ካርታው ወይም መሬቱ ሳይሆን ሰዎቿ፣ ሕዝቦቿ፣ በውስጧ ያሉት ምእመኖቿ እግዚአብሔርን እንደሚጠይቁ። ዘውዱ ደግሞ ለምንድን ነው አሁን አሁን የእግዚአብሔር ምርጫ ቀርቶ ያው ድሮ እግዚአብሔር ነበር የመረጠው። አሁን ዛሬ ግን ሰው በራሱ ምርጫ ነው ሰውን የራሱን አስተዳዳሪ የሚሾመው ማለት ነው። ግን ኢትዮጵያ ግን ነገስታት የሚደፉት ዘውድ እንደዚያ ነበር፣ ገዢዎቿ ማለት ነው። በእግዚአብሔር ፈቃድ የተመረጡ ሆነው ማለት ነው። ደብረ ኤፍሬም ማለት ነው ይሄ መቅደሱ። እዚህ ጋር የምናየው ደግሞ ይሄ ምስሉ የአውሬው ምስል ወይም የ666 አምላኪዎች የሚያመልኩት ጣዖት ይሄ ነው። ቀንዱን ላይ ታዩታላችሁ። አይኑ ይሄ እዚህ ጋር ይታያል። ጆሮውም አለ። እዚህ ጋር አፉ አለ። ይሄ ግንጭሉ ነው። እንግዲህ በወቅቱ ይሄንን ምስል ሲያስቀምጡ እሳቸው በዚህ በአፉ ወደ ውስጥ ፈልፍለው ጨለማ ሰርተው ህዝቡን በዚህ ውስጥ ጨለማውን እንዲያይና የጨለማ ምን ያክል ከባድ አስፈሪ እንደሆነ ሰው ከዚህ ተምሮ ወደ ንስሐ ሕይወት እንዲመለስ ያቀዱት ስራቸው ነው። እግዚአብሔር ቢፈቅድ እንግዲህ እሳቸውም ወደ ቦታው ተመልሰው እንደሚሰሩት ተስፋ እናደርጋለን ማለት ነው። ይሄ ያው የምናየው አሁንም ደብረ ኤፍሬም ይባላል። እዚህ ከእርከን በላይ በሐዲስ ኪዳን ነው። ከእርከን በታች ደግሞ በኦሪት በብሉይ ኪዳን ምሳሌ የተሰራ ነው። 12 ጠርዞች አሉት። እንደዚህ እንደዚህ እያሉ በ12ቱ ሐዋርያት ምሳሌ ነው። ከወደ ላይ ሆነን ስናየው የሞሰብ ቅርጽ አለው ማለት ነው። ውስጡ መቅደስ ነው። አልቋል። አዎ፣ የድንጋይ መንበር አለው። ስንገባ እናየዋለን ወደ ውስጥ። እዚህ የሐዋርያት ስም ቅድም እንዳልኳችሁ 12 ጠርዞች አላቸው ብያለሁን። ከዚህ ጀምረን አንድ ሁለት እያልን ስንሄድ አሁን ከዚህ ፊልጶስ ይላል። እዚህ ጋር ቶማስ ይቻይ፣ ማቴዎስ እያለ 12ቱን ሐዋርያት ስንዞር እናገኛቸዋለን ማለት ነው። መቅደሱ ይሄ ነው።
አሁን ይሄ የድንጋይ መንበር ነው።
የድንጋይ መንበር አገልግሎት የሚሰጡት ካህናቶች እዚህ ጋር ነው ማለት ነው። በዚህ ነው የሚጠቀሙት። ይቺ ቁጥር ናት፣ ቁጥር ናት። አሁን የገጠር አብያተ ክርስቲያናት ሲሰሩ በዚህ መንገድ ነው። እሺ፣ ያው ሁለት መስኮቶች አላቸው። ይችና ይቺ ማለት ነው።
ገና አላለቀም ማለት ነው።
ያው እንግዲህ ይሄ አልቆለታል። ይሄው
አሁን ይሄ ደብረ ኤፍሬም ይሄ ቦታው ምንድን ነው የሚባለው? ደብረ ኤፍሬም አሁን ይሄ
ያለንበት ይሄ ቅድስት ነው።
መቅደስ ቅድስት
ቅድስት ቅድስት
ቅድስት። እሺ።
እሺ።
እዚህ ላይ አሁን ጽላት የለም አይደለ?
የለም፣ አልገባም፣ አገልግሎት አልጀመረም። ይሄ
አገልግሎት አልጀመረም።
ለዚህ ነው የገባ ነው እንጂ አይቻልም ነበር። ይሄ የማህሌት ቦታቸው ነው። የሁሉም ቤተ መቅደሶች ክብረ በዓል በሚሆንበት ሰዓት ካህናት አባቶች ማህሌቱን የሚቆሙት ከዚህ ነው ማለት ነው። እነዚህ የምናያቸው የሶፋ የድንጋይ መቀመጫዎች ናቸው። አንድ ሁለት ሶስት ማለት ነው። በሶስቱ ስላሴ ምሳሌ የተሰሩ ናቸው ማለት ነው። እነዚህ ደግሞ ሀረግ ናቸው። ስ አለ፣ መ አለ፣ አለ ከዚህ ደግሞ ሞ ሴ እያለ እስከ ዳግም ምጽአት ድረስ ከዛ ይዘልቃል። እንግዲህ ስ መጀመሪያው ስላሴ ነው። መ አለ መላእክት አለ አዳም ማለት ነው። ከዚህ ሞ አለ ሞት በአቤል ተቋርጧል፣ እንደገና ሴት ተተክቷል እያለ እስከ መጨረሻ ድረስ እስከ ክርስቶስ ዳግም ምጽአት ድረስ ይቀጥላል ማለት ነው። ሀረጎቹ ሳይነጣጠሉ እስከ መጨረሻ ድረስ ይዘልቃሉ ማለት ነው። እነዚህ የገበታ ቁጥሮች ናቸው። በቤተ ክርስቲያን አሰራር እንግዲህ ይሄ ነው ማለት ነው።
በጣም ውብ ነው ይሄ።
ይሄ ከሁሉም ስራዎች ለየት የሚያደርገው ይሄ ነው ማለት ነው። በተለይ ከዚህ ይህን ቁጥር ስንመለከት አሁን ድረስ የግል ቤቶችም እንደዚህ አሰራራቸው እንደዚህ ቢሆንም ይሄ ለየት የሚያደርገው ሀረግ የተያያዘና ሚስጥር ያለው ባለ ሶስት ሀረግ የስላሴ አንድነትና ሶስትነት ሳይነጣጠል ተያይዞ አብሮ የመሄዱ ምሳሌ ነው። አሁን ያቺ ልሙጧ ቀዳዳ ያለባት መሀሏ ገበታ ናት። ተጠርባ ነው እንግዲህ የቤት መቋጠሪያ ሲሰሩ ማለት ነው። መንቆር አላቸው። ከዚያ እነዚህ በሸንበቆና በተለያዩ የቤተ ክርስቲያን መስሪያ መዋቢዎች ተውበው እንደሚሰሩ ነው። እንግዲህ
ይሄ ቤተ ምንድን ነበር ያሉኝ አባት?
ይሄ የሁሉም ማህሌት መቆሚያ ነው። ይሄ
ደብረ ደስዮስ ነው።
ደብረ ደቅሲዎስ ወደ እሱ ውስጥ ስንገባ የምናገኘው ነው።
ይሄ የሁሉም እዚህ ውስጥ ያሉ ቤተክርስቲያናት አሉ።
አዎ። አሁን ያሉት አምስት መቅደሶች ናቸው። ከአምስቱ አንዷ የመጀመሪያ ደብረ ጽዮን አገልግሎት እየሰጠች የምትገኘዋ የእመቤታችን የቅድስት ድንግል ማርያም ጽላት ያለባት በአባታችን በብፁዕ አቡነ ኤርሚያስ 2010 ጥር 16 ላይ ታቦተ ሕጉ ቡራኬ አግኝቶ አገልግሎት እየሰጠ የሚገኝበት ነው። ሌሎቹ አገልግሎት አይሰጡም አሁን ባሉበት ደረጃ ላይ። ስለዚህ ይሄም የሁሉም ማህሌት ካህናት አባቶች እዚህ ላይ ማህሌት ሲሰጡ ክብረ በዓላቸው እያንዳንዳቸው ሰዓታታቸው በየመቅደሳቸው ይሆናል። ለማህሌት ግን ካህናት መርጌታዎች፣ መዘምራን ሲመጡ መቅደሳቸው ስለሚጠብ ለዚያ ታስቦ ይሄ የተሰራ ነው። ወደዚህ እንገ አንድ መስኮት ነው ያለው። ይለካል። የማህሌት ብላችሁ ትይዙታላችሁ። እንግዲህ ይሄ ደብረ ደቅሲዮስ የእመቤታችን ምሳሌ ሆኖ የተሰራ ነው። ይሄ የምናየው የህንፃ ምስል የእመቤታችን የቅድስት ድንግል ማርያም ከአንገቷ በላይ ያለው የልብስ ዘርፏን የሚያመለክት ነው። ልብ ብለን አይተን ካስተዋልነው የእመቤታችን ስዕሏን ስናይ እነዚህን ቅርጾችን እናገኛለን፣ ልብሶቿ ማለት ነው።
የልብሶቿ
ዘርፍ እዚህ ጋር ስንመለከት ከእመቤታችን በግራና በቀኝ ሁለት መላእክት አሉ። እነዚያ መላእክቶች ደግሞ ቅዱስ ሚካኤልና ቅዱስ ገብርኤል ናቸው ማለት ነው። እዚህ ጋር ላይ የቅዱስ ሚካኤልን ስዕል እናያለን። እንግዲህ በእመቤታችን ግራና ቀኝ ማለት ነው። በወዲያ በኩል የቅዱስ ገብርኤል አለ። እዚህ ጋር መስቀል አለ። መድኃኒት የሆነው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀልን ነው የምናገኘው። እነዚህ የቤተ ክርስቲያን አትክልቶች አሉ። እዚህ ጋር የምናያቸው ደግሞ ለቤተ ክርስቲያን አገልግሎት የሚሰጡ የዕጣን ዛፎችንም እዚህ እንመለከታለን ማለት ነው። እዚህ ጋር ላይ ደግሞ ከመስቀሉ ጋር የተያያዘ ሀረግ እናያለን። ይሄ ሀረግ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት እጽዋቶች አንዱ ሆኖ አብሮ ተያይዞ ዕፀ ሕይወት የሚባለው ዛፍ ማለት ነው። ስለዚህ እዚህም የዝግባዎች ዛፎችን እናያለን። እነዚህ ከዚህ ላይ የምናየው ደግሞ መስቀል አለ። ከመስቀሏ ግርጌ ላይ ርግብ እናያለን። ይሄ ማለት መንፈስ ቅዱስ መስቀሉን ተሸክሞ ሲበር የሚያመለክት ለእመቤታችን ለቅድስት ድንግል ማርያም ለማብሰር ሲመጣ እናየዋለን ማለት ነው። ይሄ ወደ ውስጥ መቅደስ ነው። ያው አላለቀም። አንድ መስኮት አለው የመቅደሱ አንድ በር። እሺ። እዚህ የምናያቸው አሻግረን የምንመለከታቸው አጠቃላይ የእመቤታችን የቅድስት ድንግል ማርያም 120 ስሞቿ ነው። በሀረግና በፊደላት ተጽፈው እንመለከታለን ማለት ነው። ለምሳሌ ያክል የኖህ መርከብ መርከቧን እዚህ ላይ እናያለን ማለት ነው። የአሚናዳብ ሰረገላ አልፎ አልፎ ለመመልከት ያክል እዚያ ፈረሱ አለ። እዚህ ጋር ደግሞ ሰረገላውን እንመለከታለን ማለት ነው። እነዚህ በሀረግ የተያያዙ መስቀሎች ናቸው፣ ሳይነጣጠሉ ማለት ነው። መሶበ ወርቅ እዛ ጋር እናያታለን። የኤልያስ መሶበ ወርቅ፣ ድንኳን ቤት እናያለን። የአብርሃም ድንኳን እያለ እመቤታችን ቅድስት ድንግል ማርያም ልክ አባቶች እንዳመሰግኗት በምን በምን እንመስልሻለን ብለው ምሳሌ ያጡላት የእመቤታችን የቅድስት ድንግል ማርያም ግን ባይመጥናትም ምሳሌዎቿን ከዚህ ላይ ያስቀመጡበት ምሳሌ ነው ይሄ የተሰራው ማለት ነው። እሺ፣ ይሄ ያው በአፈ ታሪክ የላሊበላ ዋሻ እየተባለ ሲጠራ የነበረ ነው። እንግዲህ ሶስት ክፍሎች አሉት። ሁለቱን ወደ ውስጥ ስንገባ እናገኛቸዋለን ማለት ነው። ያው አገልግሎት በግራኝ መሐመድ ጊዜ እንደጠፋ የሚነገርለት ነው። ለዚህም ማስረጃ የሚሆነው ያው በእሳት መቃጠሉ፣ እነዚህ የምናያቸው ጣራዎቹ የጠቆሩና ያረጁ ሆነው መገኘታቸው ይሄ ታላቅ ምስክርነት ነው። እንደገና አገልግሎት ሲሰጥ እንደነበረ የቅዱስ ሚካኤል ጽላትም ከዚህ እንደነበረ አባቶች ይናገራሉ ማለት ነው። ሌላው ማስረጃ የቅዱሳን አጽም አለ። ቦታው መቃብር ማለት ነው። በአካል አሁን ሄደን የምናየው ነው ማለት ነው። የተለያዩ የቤተ ክርስቲያናት የቅዱሳት እዚሁ ቦታ ላይ እንደተገኙ እነሱንም ገብተን የምናረጋግጥበት ምክንያት ነው። ለታችኛው ስራ መነሻ የሆናቸው ባህታዊ ገብረ መስቀልም የዚህ ስራ ነው። ሀብት እየታጎረበት የሀብት እና የበግ ማክረሚያ ሆኖ ከቆየ በኋላ እሳቸው ለትምህርት ወደ ጎጃም ሄዱ። ከጎጃም እንደተመለሱ መጥተው ይህንን የማጽዳት ስራ ከሰሩ በኋላ 2003 ሰኔ 25 ላይ ደብረ ጽዮን ተብላ የምትጠራውን ቤተ መቅደስ የመጀመሪያ ስራቸው እንደሆነ ያው እንግዲህ ሁላችንም የምናውቀው ነው ማለት ነው። ወደ ውስጥ እንግባና ሁለቶቹን ክፍሎችንም እናያለን ማለት ነው። ከመጡ በኋላ ከስራ አጋሮቻቸው ጋር እየገቡ ሲተኙ የነበረው የዚች ውስጥ ነው። ማደሪያቸው ይች ናት። እሷን የላቸውም። ሲያገለግሉ የነበረው እዚህ ነው። እነዚህን አሁን እነሱ የሰሯቸው ነው። ያችንም እሳቸው ናቸው የከፈቷት መቅደሱ፣ ይች በሯን የእናቶች መግቢያ ማለት ነው። እንደ አጠቃላይ ውብና ድንቅ የሆነ ቅርጻ ቅርጽ ነበረው። ያው እረኞች እዚህ ውስጥ ገብተው ቅርሶችንም አጠፉ። ማስመሰጊያቸውም እዚህም መዝለያቸው ነበረ። ይህ ያው ግራኝ ከማጥፋቱ በፊት ቅዱስ ሚካኤል ሲገለገልበት የነበረው ቤተ ክርስቲያን ይሄ ነው። እንግዲህ መቅደሱ ይሄው ቅድስቱ ማለት ነው። ቅድስቱ እዚህ ውስጥ ነው። መቅደሱ የሆነተ ቅኔ ማህሌቱ ውጭ ላይ ስንገባ ቅድም ያየነው ነው ማለት ነው። ገብረ መስቀል እንግዲህ እንደመጡ ይህንን ስራ ነበር የማስተካከል ስራ ሰርተው ወደ ታችኛዋ ሊገቡ የነበረው። ያው እንግዲህ እንክብካቤ ከማጣቱ አንጻርና ያው የተለየ በዘመናዊ መንገድ ጥገና ስላልተደረገለት አሁን በመፍረስ ታዩታላችሁ ማለት ነው። የቅዱሳን አጽም የሚገኘው እዚህ ቦታ ላይ ነው። እዚህ ላይ አሁን አለ። ይሄ ድው ድው ይላል፣ ድምጽ አለው። አጽሙ ይሄ በሙሉ አጽም ነው ውስጡ ማለት ቦታው ማለት ነው። የተገኙት የቤተ ክርስቲያን መገልገያ ፍርራሾች እነዚህ ናቸው። እነዚህ ይሄ አክሊሉ ወደ ውስጥም ሰሌኖች አሉ። እነዚህ እዚሁ ሲገለገልበት የነበሩ እነዚህ ሲቆፈሩ የወጡት ናቸው አጠቃላይ ማለት ነው። እዚህ ጋም አሉ። እነዚህ ሁሉ ፍርራሾቹ ናቸው። የተለየ በዘመናዊ መንገድ ጥገና ቢሰጠውና ተሻሽሎ አገልግሎት እንዲውል ላይ ቢደረግ የተሻለ ነው ብለን እንግዲህ እግዚአብሔር ጋር ምኞታችን እንደዚያ ነው። ምክንያቱም አሁን የእርጥበትነት ስሜት አለው። በጭቃና ባፈር ቢሆን የተለየ ነገር ስለማያመጣ ልክ እንደዚሁ መልሶ ስለሚፈርስ በግንብ ራሱን በማይስት መንገድ ወይም የህንፃው ጋር ተመሳሳይ የሆነ መንገድ ጥገና መደረግ እንዳለበት ያው ሁላችንም የምናምነው ጉዳይ ነው ማለት ነው። ያሉትን አባቶች ስንጠይቅ አሁን ህንፃው አዲሱ የተሰራበት አካባቢ ላይ ትልልቅ ዋርካ ዛፎች እንዳሉ ከጊዜ በኋላ ግን ህፃን እንዳሉ ይነግሩናል። ከጊዜ በኋላ ግን ጠፍቶ ምድረ በዳ ከሆነ በኋላ አሁን ይሄ ስራ ሲሰራ ራሱ እጹብ ድንቅ እያሉ እነሱ ራሱ ምስክርነታቸውን እየሰጡ ይገኛሉ። የወይራ ስሮችንም ስንወጣ የምናያቸዋለን፣ ወደ ድንጋይነት ተቀይረው ማለት ነው ያገኟቸው አሉ። እነሱን እናያቸዋለን ስንወጣ። እና ቦታው ሁሉ ስያሜ ከዚህ ከፍልፍሉ ወረድ ስንል አግሬ ተገኝ የሚባል ሰፈር አለ። ለምሳሌ አፋፉ ላይ ሆነው የእግራቸውን ጥላ ከታች ከገደሉ ስር ስለሚያዩት ከዚህ ሆኖ ጥላዬ ከዚህ ሆኖ እኔ ከዚህ ሁኜ ጥላዬ ከእግሬ ስር ታየ ሲል አግሬ ተገኝ ብለው ስያሜ ሰጥተው በዚያ ሲጠራ ነበር። እንደገና ጦም ውሃ እየተባለች የምትጠራ ውሃ አለች። እዚህ ሲያገለግሉ የነበሩት ካህናት ወይም አባት ማለት ነው ከተልኳቸው እንትን መንፈሳዊ ፍቅር የተነሳ ወደ ተልኳቸው ስለሚሉ እህል አይበሉም፣ አይቀምሱም። ማታ ብቻ ነበር እና ከስራቸው ውለው ሲመለሱ ያችን ውሃ ብቻ ነበረ የመጀመሪያ እህል ከመብላታቸው ጠጥተው የሚመጡት። ስለዚህ ያችን ውሃ ጦም ውሃ ብለው ሰየሙላት። ውሃይቱን አሁን ስንሄድ የምናያት ናት ማለት ነው። እሺ እንግዲህ ይህች ናት ጾም ውሃ። ቅድም ልክ እንዳልኳችሁ የአባት ለአገልግሎት ከዋሉ በኋላ በዚሁ ለቤተ ክርስቲያን የሚያስፈልገውን ስራ እየሰሩ እህል ሳይቀምሱ ወደ ቤታቸው ሲያልፉ ይችን ውሃ ጠጥተው ስለሚሄዱ ጾም ውሃ ብለው ስያሜ የሰጧት በዚህ ነው። ያው እንግዲህ የምታዩት ከዛ ማዶ ጎራ መለስ ጀምሮ ለገዳሙ የተከለለ ነው። ገዳሙ እንዳልኳችሁ አባቶች እስካሁን ድረስ አልገቡም። ገዳሙ ውስጥ አባቶችና እናቶች አልተገኙም። ግን ያው እነሱ ይመጣሉ በማለት አባቶችን እያፈላለግን አሁን ግን ህዝቡና ወይም እዚያ አካባቢ ያለው ምእመናን በመተባበር ይህን ስራ እየሰሩ ይገኛሉ።
ጸበሎችም ይገኛሉ። እንደገና እዚህ አካባቢ ላይም የአብነት ትምህርት ቤት ጉባኤዎችን በአጭር ጊዜ ውስጥ እንደምንጀምር ያው ከአባቶች ጋር ተነጋግረናል። መምህሩም ተገኝተዋል። እዚሁ ገዳም የሚቀመጡ አባት ናቸው። ዛሬ ከደብሩ ሰበካ ጉባኤ ጋር ጨርሰን ተለያይተናል። የቅዳሴ መምህር ናቸው። የደብረ አበ ያስመሰከሩ እሳቸው በቅርብ ጊዜ ገብተው ከገዳሙ ገዳሙን በማስተዳደር ያው ስራ ይጀምራሉ። ለጊዜው ሁለት እናቶች መጥተው ከዛችኛዋ ቤት ነው ያሉት። እነዚህ እንግዲህ ሁለት ቤቶች አሉ። አንድ የማብሰያ ቤት ደግሞ ቤተ እግዚአብሔርም ያቺ የሳሯ ቤት የምናያት ያቺ አለች። ለጊዜው በዚህ ገዳሙ ስራ ይጀምራል። ግን ቢሆንም በዚህ በቂ አይደለም። በቅርብ ውስጥ ጊዜ አሁንም ከደብሩ ሰበካ ጉባኤ ጋር በመነጋገር የእንግዳ ማረፊያ ትልቅ አዳራሽ እንደሚሰራ፣ እንጨቱም ህዝቡም ወደዚሁ እንደሚያመጣ፣ የሚያስፈልገውን ማቴሪያል የደብሩ ሰበካ ጉባኤ እንደሚችል ቃል ገብቷል ማለት ነው። በመቀጠል እዚህ አፋፉ ላይ የምናየው ዳኑ ጫፍ ላይ ቤተ ክርስቲያን አለ። ይሄ ቤተ ክርስቲያን ኢየሱስ ይባላል። በልዩ ልዩ በሆነ አጠራሩ ደግሞ ወፍ አርግፉ ይባላል። ወፍ አርግፉ የተባለበት ትልቁ ምክንያት ደግሞ በልግ ያው አሁን አሁን እየጠፋ ኃጢአታችን እየበዛ እግዚአብሔር ዝናባትን አልዘንቡ ብለው በልግ እየቀረ ሄደ እንጂ ድሮ በልግ ሀገራችን በተለይ በበልግ ነበር እዚህ አካባቢ ላይ የሚተዳደሩት፣ ሰፊ የበልግ እርሻ ነበር። ከዛ ይህ አባት ይህን በልግ እየጠበቁ ወፍ እየጠበቁ እንዳለ ቅዳሴ ከሰዓት ሆኖባቸው ይረፍድባቸዋል። ልጆቻቸው ቀሩባቸው። አሁን ጥየው ቢሄድ እህሉን ወፍ ይበለዋል፣ እንዳልቀር ደግሞ ቅዳሴው ይታጎልብኛል ብለው በሁለት ሀሳብ ሲምታቱ አንድ ውሳኔ ወስነው ግን ወደ ቅዳሴያቸው ሄዱ። አንተ ታውቃለህ ብለው ለእግዚአብሔር አደራውን ሰጥተው ሄዱ። ሲመለሱ ቅዳሴያቸውን ቀድሰው ሲመለሱ ግን እህሉ ላይ አርፈው የነበሩት ሊበሉ የነበሩ ወፎች መሬት ላይ ረግፈው ያገኟቸዋል ማለት ነው። ስለዚህ ከዚያን ሰዓት በልዩ ስም አጠራሩ ወፍ አርግፉ ኢየሱስ እየተባለ የአፋፉ ላይ የምናገኘው ጥንታዊ ቤተ ክርስቲያን በዚህ ስም ይጠራ ማለት ነው። እንግዲህ ምናልባት ታሪክ ላዛባ እችላለሁ፣ አባቶች ያርሙኛል። እግዚአብሔር ስጥልኝ በእኔ በኩል ያለውን።